ዛሬ የምናየው ቤት የሎጥና የሚስቱን ቤት ነው። ይህም ትዳር ነው። ሎጥ የአብርሃም ያጎቱ ልጅ ነው፣ ወዳጁ ቤተሰብ ነው። የእነሱም ቤት ነው የምናየው። ሎጥ ማን ነው ያላችሁኝ እንደው ሎጥን የምናውቀው የተለየ vision የተሰጠው ራእይ ያለው ሰው አይደለም። ሎጥ ራእይ ያለው ሰው አልነበረም። ሎጥ ተከታይ ነው። ከ cousin ጋር ምናምን የሚከታተል፣ cousin cousin የሚጫወት ሰው፣ የራሱ የሆነ ህልም የሌለው፣ ህልም ካለው ሰው ስር ስር የሚሄድ ነው ሎጥ። ምክንያቱም እግዚአብሔር አብርሃምን ነውና ከሀገርህ ከዘመዶች ተለይተህ ውጣ ያለው አብርሃምን ነው። አብርሃምን ተለይተህ ውጣ ሲለው እሱን ተከትሎ ወጣ ቤተሰቡን ይዞ። ስለዚህ ሎጥ ማን ነው ያላችሁኝ እንደሆነ ሎጥ ተከታይ ነው። ሎጥ ቤቱን ይዞ የሚከተል ሰው ነው። ራእይ የለውም፣ ራእይ ያለውን ሰው፣ ህልም የለውም፣ ህልም ያለውን ሰው የሚከተል ሰው ተከትሎ ወጣ ይላል። ተከትሎ ወጣ። እግዚአብሔር አብርሃምን የተናገረው ኪዳን ያለው ለአብርሃም ነው። እግዚአብሔር ቃል የገባው ለአብርሃም ነው። ውጣ ያለው አብርሃምን ነው። ሎጥ ምንድን ነው ያወጣ? በቃ አጎቴ cousin ኤ የሚል ሰው ነው ሎጥ። ሎጥ በማየት የሚመላለስ ሰው ነው። ሎጥን የምታገኙት የት መሰላችሁ? ዘፍጥረት ምዕራፍ 19ም ላይ እናገኘዋለን። ግን በመጀመሪያ ሎጥን የምናየው እዛ ምዕራፍ 13 ላይ ነው የምንሄደው። ምዕራፍ 13 ላይ ስለ ሎጥ፣ ሎጥ የሚባለውን ሰው የምንተዋወቀው እዛ ጋር ነው። ከአብርሃም ጋር ተከትሎ ወጥቷል። ምን አይነት ነገር እንደነበረው መጽሐፍ ቅዱስ ይነግረናል። ምዕራፍ 13 ቁጥር 5 ከአብርሃም ጋር የሄደው ሎጥ ይላል። ከማን ጋር? ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳንም ነበረው ይላል። እግዚአብሔር ለአብርሃም ተናግሮታል። ከዚህ ውጣ ብሎ እግዚአብሔር blessed አድርጎታል። አብርሃምን በጣም በብዙ ነገር ባርኮታል። ሎጥም ከአብርሃም ጋር ተከትሎ የወጣ ነው። ሲወጣ ግን አብሮት ምን ነበር ይላል? የበግ መንጋ ነበረው፣ ድንኳን ነበረው፣ የላምና የበግ መንጋ ነበረው። አብሮት ከሱ ስር ስር ነበረው። እኔንም እግዚአብሔር blessed አድርጎኛል ምናምን ነው የሚለው ሎጥ አለ። በቃ ዝም ብሎ ከመሬት ተነስቶ ዝም ብሎ ካጎት ልጅ ጋር ግርግር ውስጥ የሚገቡ ሰዎች አሉ። ፉክክር ውስጥ የሚገቡ ዝም ብሎ ከመሬት ተነስቶ ፉክክር ትርጉም የለው። ከመሬት ተነስቶ ዝም ብሎ የሆነ ነገር መሆን መፈለግ ትርጉም የለውም። እግዚአብሔር ትሆናላችሁ ያላችሁን ነገር ነው እንጂ የምትሆኑት እሆናለሁ ያላችሁትን አትሆኑ። ስለዚህ ምንድን ነው የሚሻለው? እግዚአብሔር ትሆናላችሁ ያላችሁን ነገር ማግኘት አለባችሁ። አንድ visionary ሰው፣ አንድ ባለራእይ ሰው፣ ባለራእይ የሚባለው እግዚአብሔር ትሆናለህ ያለውን ማግኘት አለበት። ወጥቶ እሱም መንጋ አለው፣ ግን በቃ ትከሻ ለትከሻ አይነት ነገር ታዩበታላችሁ። ከዛ በአንድነትም ይቀመጡ ነበረ፣ ይቀመጡ ዘንድ ምድር አልበቃቻቸውም ይላል። በጣም በዙ፣ ምድር አልበቃቻቸውም ይላል። አልበቃውም ነበር የሚሆነው እዚህ ጋር አብርሃም ጎትቶ የወጣው cousin ኑም ስለነበረ አልበቃቻቸውም ሆነ። ከዛ በኋላ እጅግ ነበርና አልበቃቻቸውም፣ የነበራቸውም እጅግ ነበርና በአንድነትም ሊቀመጡ አልቻሉም ይላል። መቀመጥ አልቻሉም። አሁን case መሆን ጀመረ። መጋተት case የሚሆነው በኋላ ነው። አሁን ዝም ብሎ እንደ ቀልድ የምትጀምሩት ነገር በኋላ case እንዳይሆን፣ አጎቴ ልጅ፣ አክስቴ ልጅ፣ አጎቴ ልጅ አድርጌ ምናምን ምንም ያለምንም እውቀት ያለምንም መዘጋጀት ዝም ብላችሁ deal የምታደርጉት ነገር በኋላ case እንዳይሆን። ብዙ ሰው ነገሩ ችግር ከሆነ በኋላ ነው ችግሩን ለመፍታት የሚዳክረው እንጂ ችግር የሚያመጣውን ነገር ነቅሶ ማውጣት አይችልም። ከዚህ ቤት መማር እንችላለን። አልበቃቻቸውም፣ ችግር መፈጠር ጀመረ። ጠብ ሆነ። በዚያም ዘመን በከነዓን ፌርዛውያን በዚያች ምድር ተቀምጠው ነበረ። አብርሃምም ሎጥን አለው፣ እኛ ወንድማማቾች ነን፣ በእኔና በአንተ በእረኞቼና በእረኞችህ መካከል ጠብ እንዳይሆን፣ አየህ፣ ጠብ እንዳይሆን ለምናሃለሁ። Case ኦች መፈጠር ጀምረዋል። አብርሃም ራእይ ያለው ሰው ነው። Vision ያለው ሰው ጠብ አይፈልግም። Brother፣ ጭቅጭቅ አይፈልግም። እስቲና እንነጋገር ምናምን አይፈልግም። Vision አለዋ። እግዚአብሔርን እየሰማ ነው የወጣው። ባለ ራእይ ነው። ባለ ራእይ ሰው በየመንደሩ እየተሰበሰበ case ምናምን ውስጥ አይገባም። Please፣ ጠብ እንዲፈጠር አልፈልግም። እኔ ለጠብ አልወጣሁም፣ ድምፅ ሰምቼ እኔ ወጣሁት አለው አብርሃም። ሎጥ ጥሪ የለውም። ሎጥ ራእይ የለውም። ተከትሎ ነው የወጣው። ራእይ የሌለው ሰው የጭቅጭቅ ዱፖ ነው። Vision የሌለው ሰው የነገር መፈልፈያ ማሽን ማለት ነው። Case ኣም ነው። Topic ሁሌ ያለው። ስለዚህ እኔ ጠብ አልፈልግም እስቲ በሉት። ራእይ ያለው ሰው እኔ ጠብ አልፈልግም ይበል እስቲ።
ምን ነው ድምጻችሁ ጠፋ? ራእይ የላችሁ? እኔ ነገር አልፈልግም በሉ እስቲ፣ ድገሙት እስቲ። አዎ፣ ይሄ ይጠቅማችኋል። ይሄን ማለታችሁ ራሱ አሁን ዛሬ ማታ አንድ ነገር በህይወታችሁ እንዲሆን ያደርጋል። እኔ ጠብ አልፈልግም በሉ እስቲ። አዎ፣ ጠብ እንዲሆን ጠብ እንዳይሆን ለምናል። እኔ ጠብ አልፈልግም አለ አብርሃም። ባለ ራእይ ነዋ። ጠብ አልፈልግም። ምን እናድርግ? ምድር ሁሉ በፊት አይደለችም? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተም ቀኙን ብትወስድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኑን አነሳ በዮርዳኖስም ዙሪያ ያለውን ሀገር ሁሉ ውሃውን የሞላበት መሆኑን አየ። እግዚአብሔርም ሰዶምና ገሞራን ከማጥፋቱ አስቀድሞ እስከ ዞራ ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበረ። ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ። እኔ ምንም አልፈልግም፣ ተወኝ brother አለው አብርሃም። እና ጠብ ስለማልፈልግ በቃ አንድ ነገር እናድርግ። አሁን ተጣልተን ሳይሆን ምረጥና የፈለግከውን ውሰድና አንተ ቀኝ ከሄድክ እኔ ወደ ግራ እሄድልሃለሁ። በቃ እንለያያል። ይኸውልህ ባለ ራእይ ስትሆን ጠብ የለውም። ራእይ ካለ ጠብ የለም። ራእይ ከሌለ ነገር ነው ያለ። ነገር ደግሞ ጠብ ነው የሚያመጣው። ባለ ራእዩ አብርሃም እኔ ጠብ አልፈልግም፣ አንተ ሰውዬ በቃ ተለየኝ፣ cousin ወንድም cousin፣ ትናንት አብረን ሄድን ችግር የለም ብዬ የጫንኩ ውረድልኛል፣ ውረድልኝ። ጀማምረዋል። ባሪያዎቹ እየተጋጩ ነገር መምጣት ጀምረዋል። ቤታቸው ውስጥ ድንኳን ውስጥ ችግር መፈጠር። ስለዚህ እንለያይ እባክህን። አንተ ቀኝ ካልክ ግራ፣ ግራ ካልክ ቀኝ ይሄድልሃል። ምድር ሰፊ ናት አለ። እስቲ ምድር ሰፊ ናት ነው። ታዲያ ምን ያጣላናል? ታምራት ኃይሌ መሰለኝ ምድር ሰፊ ናት፣ ምን ያገፋፋናል አለ። በጣም ስራው ሰፊ ነው። ምን ያጣላናል? ቀኝ ከመረጥክ ግራ ሄድልሃል፣ ግራ ከያዝክ እኔ ቀኝ ሄድልሃል። የመረጥከውን ሰፊ ነው ምድሩ። ብቅጭ ብቻ ልቀቀኝ። እኔ ነገር አልፈልግም፣ ነገር አልፈልግም። እኔ ጥሪ አለኝ፣ እኔ ተልእኮ አለኝ፣ እኔ እግዚአብሔር ጠርቶኝ በቃ ተወኝ እኔን። አንተ ሰውዬ ቤትህን ይዘህ ወደምትሄድበት ሂድልኛል። ሎጥ ራእይ የለውም፣ vision የለውም። የሚመላለሰው በማየት ነው። የሰማህ የለውም። ስለዚህ የሚመላለሰው በማየት ነው። በዚያን ዘመን ገነት ነበረች ይላል ሰዶም። ገነት ያደረጋት ውሃው ውሃ የድሮም ውሃ በጣም ይገርም ነበረ። ውሃ ነበራት። ስለዚህ ለዓይን ያማረችውን ሰዶምን መረጠ። ቤትና ቤተሰቡን በግና መንጋውን ይዞ move አደረገ። እንዲህ አይነት ቤቶች አሉ፣ vision የሌላቸው ቤቶች ዝም ብሎ በማየት የሚመላለሱ በሄዱበት case ነው። በቃ የሆነ ሎጥ እኮ እግዚአብሔርን እኮ ስለማያውቅ እንዳይመስላችሁ። ያ ቃል ግን vision የለው። እግዚአብሔርን አውቀ ራእይ አልባ እንዳትሆን። እንደሱ ይኖራል። ያው አሳያለሁ በኋላ ምን አይነት ሰው እንደሆነ። መንፈሳዊ እኮ ነው፣ ግን ራእይ የለውም። መጋተት ይወዳል፣ መለጠፍ ይወዳል። መለጠፍ የሚወድ ቤት ነበር ቤቱ። ከዛ ወደ ሰዶም ሄዱ። በማየት ነው የሚመላለሰው። ቁጥር 10 ላይ ሎጥም ዓይኑን አነሳ ይላል። አየ፣ ከዮርዳኖስ ማዶ ሎጥ አየ፣ ሰዶምን መረጠ። ይሄኛው የነ ሎጥ ቤት vision አልባ መሆኑ ብቻ ሳይሆን በማየት ነው የሚያምነው፣ አይሰማም። የሚያሳዝነው ደግሞ በማየት የመረጠው ስፍራ ትክክለኛ አልነበረም። በሱ በአይን ያየው ገነት መሆኗን ያየው፣ ሌላውን ጀርባውን አላየም። የመረጠው ሰፈር ሰዎቹ እግዚአብሔርን አይፈሩም ነበር ይላል። የዛችን አገር ሁኔታ መጽሐፍ ቅዱስ ሲነግረን ቁጥር 19 1 ላይ የሚገርም ነገር ነው የሚናገረው። ሰዶም ሰዎች ግን ቁጥር 13 sorry 13 ላይ የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ ይላል። የመረጠው ያ በጣም የለመለመው ሀገር ሰዎቹ አጸያፊ ስራ የሚሰሩ እግዚአብሔርን የማይፈሩ ሰዎች ያሉበትን አገር ነው ለመኖር የመረጠው። ይሄ ቤት ቤት ትዳር ነው። Move እናድርግ ብሎ ሲመርጥ የመረጠው ላይን የሚያምር ደስ ይላል። እዛ እንሂድና ልጆቻችን ይዘን move አድርገን እዛ ልጆቻችን እናሳድጋለን ብሎ የመረጠው። የማይሰሙ ሰዎች ሁል ጊዜ ቤታቸውን ይዘው የሚሄዱት እሳት ውስጥ። ይሄ ቤት በጣም ጥሩ ምሳሌ ነው።
እግዚአብሔርን ሳይሰሙ በባሌም በቦሌም ቤትና ቤተሰባቸውን ይዘው move ለሚያደርጉ ቤተሰቦች ይሄ በጣም ምርጥ ምሳሌ ነው። Vision አልባ ሰዎች ቤታቸውን ወስደው እንዴት አይነት ጦስ ውስጥ እንደሚከቱት ይሄ ቤት ጥሩ ምሳሌ፣ ጥሩ ማሳያ። እግዚአብሔርን የማይፈሩ ሰዎች ያሉበት ቦታ ይዞት ሄዶ ቤቱን ቁጭ አደረገው። የሚገርም ነው። እዛ ምድር ላይ ገብቶ እግዚአብሔርን የማይፈሩ ሰዶም ሰዎች በጣም ክፉዎች፣ ንፉጎች። ይሄ እናንተ ስለ ዝሙቱ ብቻ አይደለም፣ በጣም ክፉ ሰዎችም ንፉግ ሰዎችም የነበሩበት፣ ንፉግ ሰዎች በለጸጉ የሚባሉ አንዳንድ ሀገራት ላይ እንደሄዳችሁ ነጮቹ ሲያዩ አፈር ልብላ ከአፍሪካ ነው የመጣችሁት እያሉ የታሰረ ዶላር የሚሰጥ የሚመስለው ሰው አለ። ንፉጎች አሉ። ድፍት ብትል ዞር ብሎ የማያዩ ሰዎች ያሉበት ሀገር ትመርጣለህ አንዳንዴ ሳታውቅ። እኛ ነጭ ሁሉ ደግ ነው ይመስለን። ውጭ ሀገር ስትሄድ ውጭ ሀገር ያሉ ሰዎች ሁሉ ወይኔ ሲያሳዝኑ ብለው እንደው ፍስፍስ አድርገው አቅፈው ሳሎን የሚያስገቡ ነው ይመስለን። ዞር ብለው አያዩሁም። አንዳንድ ጊዜ የምትመርጡትን ስፍራ ማወቅ አለባችሁ። እግዚአብሔርን የማትሰሙ ከሆነ በማየት ነው የምትመላለሱት። የምታዩት ደግሞ ሆሊውድ ፊልም በጣም ቁጭ ብላችሁ የምታዩና የምትወዱ ሰዎች እንደዛው ስለሚመስላችሁ እዛም ሄዳችሁ ዶላር የሚለቀም ስለሚመስላችሁ የምትወስኑትን ውሳኔ ተጠንቀቁ። ቤታችሁን እሳት ውስጥ እንዳትከቱት። የሚገርመው ነገር በእንደዚህ አይነት አስቸጋሪ ሁኔታ ውስጥ ቤተሰቡን ይዞ ሄዶ ሎጥ ዋናውን አልጣለም ነበር። የራሱን የሆነ ከእግዚአብሔር ጋር የነበረውን ነገር አልጣለም ነበር። የሚገርም ነው፣ የሚገርም ነው። 19 ላይ ልውሰዳችሁ። ምዕራፍ 19። ምዕራፍ 18 ላይ አብርሃምን አገኙት። መላእክት ወዴት ነው አላቸው። ሰዶም ሊሄዱ አገሪቷን ሊያጠፉት እንደሆነ ነገሩት ለአብርሃም። ውይ ምክንያቱም ወንድሜ ያለ ያጎቴ ልጅ እኮ እዛ ነው ያለው። እንዴት ምድሪቱን ልታጠፉት? አዎ እንደው ይቅርታ አለ መልአክ፣ ይቅርታ እንደው እዛ አንድ 50 ሰው ጻድቅ ቢገኝ አይተርፍም ሀገሩ ሲሉ 50 ከተገኘ ይተርፋል አሉ። Information ይሰጡት ለባሪያው የምንሰውረው ነገር የለም። 50 ሰው ከተገኘ እዛ ጻድቅ 50 ሰው ካለ አናጠፋውም ሀገሩን አሉት። እሺ በጣም ጥሩ። እንደው ድፍረት አይሆንብኝና መልአክ አንድ ጊዜ አንድ ጥያቄ ልጠይቅ። ጠይቅ፣ ችግር የለም። 40 ሰው ቢገኝስ? 40 ቢገኝም አናጠፋም አሉት መልአኩ። ወይ ጉድ! ይቅርታ ልድገማ እንዴ? አብሮሽ በጣም ነው የሚያሳዝነው። 30ስ? 20ስ? 10 ቢገኝስ አለ። እየፈራ መጣ። አናጠፋም እና የምትሄዱት ልታጠፉ ነው። 10 ብታገኙ አታጠፉም? አዎ። እሺ 10 እንደምንም እንዴ ሲሄዱ ሶስት አራት ናቸው። አንድ አምስት ልጆቹም ደግሞ አግብተዋል ሰምቻለሁ። መስክሮ አንድ 10 አይሆንም ይሆናል ብሎ ነው አብርሃም ያመነው። ግን 10ም አልሞላም ሰውየው። ሰውየው እዛው በይዶታል ህይወቱን። ልጆቹን ወስዶ እኮ ድሯል። ሴት ልጆቹ እኮ አያገቡም እኮ ልጆች አሉት። መጽሐፍ ነው የሚናገር። ልጆቹን የሚያገቡትን ይላል አሳያቸዋል። ከዛ ሰዎቹ አብርሃም ሸኝቷቸው ሄዱ። አብርሃም የሸኛቸው መላእክት እዛች ከተማ ሲደርሱ ምዕራፍ 19 ቁጥር 1 ላይ ሁለቱም መልአክ በመሸ ጊዜ ወደ ሰዶም ገቡ ይላል፣ ሊያጠፉ አገሩን። ከዛ ሎጥም በሰዶም በር ተቀምጦ ነበረ። በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ። አየ አለው አሁን worship ይሰግዳል። አልጣለም። የሆነ ነገር አልጠፋበትም። ይሰግዳል። የሚደረገውን አምልኮ ያደርጋል። ሰገደ። ከዛ አላቸውም፣ ጌቶች ሆይ ወደ ባሪያዎቹ ቤት አቅኑ፣ ከዚህ እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ። እነርሱም በአደባባዩ እናድራለን እንጂ አይሆንም አሉት። ከተማ ሊያጠፉ የመጡ ሰዎችን ለምን ወደ ቤት አሃ እኛ እዚህ ነው የምናድረው አሉት። ከዛ በኋላ እንዲህ ይላል፣ እጅግም ዘበዘባቸው ይላል። እባካችሁ አያችሁ፣ የሆነ ህይወቱ ጥሩ ነው የሱ ደህና ነው፣ ደህና ነው። ዘበዘባቸው። ከዛ ወደ እርሱም አቀኑ፣ ወደ ቤቱም ገቡ። ማዕድም አቀረበላቸው፣ ቂጣንም ጋገረ። ሰውየው እንዴት active እንደሆነ ሚስቱ የት ሄዳ ነው? ጋግራል። ማትጋግር ሚስት ነው ያለው ማለት ነው። ጋግሩ፣ እሺ ሚስቶች ጋግሩ፣ እሺ ጋግሩ። እኔ ገረድ መሰልኩ እንዴ የምትሉ ጋግሩ። እኔ ሴትዮ እንደዛ ትመስለኛለች። እኔ ገረድን ያገባኝ ልግርድና ነው እንዴ ምናምን። ምክንያቱም በቃ ከባድ ከተማ ላይ ነው የምትኖረው። ከባድ ከተማ ላይ የምትኖሩ ሰዎች እዛ ያላችሁ ለባል submit ማድረግ ውርደት ይመስላል። ኧረ እዛ ዘርበል ተነስና ጋግር፣ ራስ ጋግሪ። ችግር የለውም እኮ ችግር ካለ ከተማው ላይ ይጋግራል ሰውየው። ጋገረላቸው። ይገርማል።
ከዛ ጋገረ፣ በሉ። ገናም ሳይተኙ የዚያች ከተማ ሰዶም ሰዎች ከብላቴናው ጀምሮ እስከ ሽማግሌው ድረስ በየስፍራው ያለው ሕዝብ ሁሉ ቤቱን ከበቡት። ገና እራት በልተው አልተተኛም እኮ። ከተማውን ሊያጠፉት የመጡ ሰዎች ናቸው። ለምኖ አስገብቷቸዋል። ከዛ መጡ። ከሕፃን ጀምሮ ማለት ነው እስከ አዋቂ ድረስ የከተማው ሰው ተጠራርቶ የሎጥን ቤት ከበበው ይላል። አየ ሰውየው የመረጠው ሰፈር። ከበቡት፣ ቤቱን ከበቡት። ከዛ ሎጥንም ጠርተው እንዲህ አሉት ይላል፣ በዚች ሌሊት ወደ ቤት የገቡትን ሰዎች ወዴት ናቸው? እናውቃቸው ዘንድ ወደኛ አውጣቸው አሉት። እንተዋወቃቸው መስሏችሁ ነው እንዴ? እስቲ አስተዋውቀን። ማን ነው ስሙ? ደመላሽ ነው ስሙ? ገብረ ማርያም መስሏችሁ ነው? አይደለም። እንገናኛቸው። ከዛ ሎጥም ወደ እርሱ ወደ ደጁ ወጣ፣ መዝጊያውንም በኋላው ዘጋው። አስቡት፣ ይሄ የሆነ ስዕሉ አይመጣላችሁም? ሲንኳኳ ምናምን ወጣና በሩን ዘጋና ምንድን ነው የፈለጋችሁት አላቸው። ደጁ ከዚያ መዝጊያውንም ዘጋው። እንዲህም አለ፣ ወንድሞቼ ሆይ ይህን ክፉ ነገር አታድርጉ። እንተዋወቅ ቢሆን ክፉ ነው የሚሆነው? አይደለም፣ ሌላ ነው። እነሆ ወንድ ያላወቁ ሁለት ሴቶች ልጆች አሉኝ፣ እነርሱን ላውጣላችሁ፣ እንደወደዳችሁም አድርጓቸው። በእነዚህ ሰዎች ብቻ ምንም አታድርጉ፣ እነርሱ በጣሪያዬ ጥላ ስር ገብተዋልና። እነርሱም ወዲህ አሉት፣ እነርሱም ወዲህ ወዲያ አሉት። ደግሞም እንዲህ አሉ፣ ይህ ሰው በእንግድነት ለመኖር መጣ። ሎጥ ነው የመረጥከው፣ እኛ ጋር ለመኖር የመጣው በእንግድነት ነው። ዋና አይደለህም አንተ፣ ዲያስፖራ አይደለህ፣ መጤ ለመኖር መጣ። ፍርዱን የሚፈርድ ዘንድ ደግሞ ይፈልጋል እንዴ? እንደፈለገ ደግሞ መብት ምናምን ይላል እንዴ? አየህ፣ የመረጠው ሰፈር መብቱ ምናምን የማይከበርበት ሰፈር፣ እንደ ዜጋ እንደ ሰው የማይታይበትን ሰፈር ነው የመረጠው። አያቸው፣ ማየት አንዳንድ ጊዜ እንደዚህ አይነት ስህተት ውስጥ ይጥላል። በማየት ብቻ እግዚአብሔርን ሳትሰሙ ምንም አታድርጉ። በተለይ ስፍራ የምትለቁ ሰዎች፣ ስፍራ የምትለቁ ሰዎች እግዚአብሔርን ሳትጠይቁ፣ በተለይ ኢትዮጵያውያን ወንድሞቼ እናቶቼ፣ ብር እያልክ በቃ ትንቢቶች ሁሉ በቅርብ ወደ ውጭ ትወጫለች፣ ቪዛ ይሰጥ እንጂ ይሄው እኮ መከራ እኮ ጌታ ተናገረኝ እኮ ቪዛው ተምታል ልበሉልኝ። ወይ ጉዳችን! ወዴት ነው የምንሄደው? የሆነ ቦታ እግዚአብሔር ከዚች ሀገር የትም ይሁን የሚሉ ሰዎች አሉ። የትም ለምን እንዴ? ይሄም እኮ የትም ማድረግ ትችላለህ። ይሄም የትም ይሁንላችሁ ሀገራችሁ፣ ቢያንስ በቋንቋችሁ ስትለምኑ የምትሰሙበት። ይገርም ነው። ደግሞ ሊፈርድ ትፈልጋለህ እንዴ? የሚገርም ነው። አሁን በአንተና ከእርሱ ይልቅ ክፉ እናደርግብሃለን፣ በአንተ ላይ ክፉ እናደርግብሃለን፣ ቶሎ በል። ሎጥንም እጅግ ተጋፉት፣ የደጁንም መዝጊያ ለመስበር ቀረቡ ይላል። ከዛ ሁለቱም ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት አገቡት። ሳብ አረጉትና አገቡት። አንተ እኛ የምታግዝልን ሰው አይደለህም፣ ሲጀመር እኛ ልናግዝህ ነው የመጣን። እግዚአብሔር አይታገዝለት። መዝጊያውንም ዘጉት። ቤቱም ደጃፍ የነበሩት ሰዎች ከታናሹ ጀምሮ እስከ ታላቁ ድረስ አሳወሯቸው ይላል መላእክቱ። ሁሉም ታወረ። ይገርም ነው። ደጃፉንም ለማግኘት ሲፈልጉ አስብ፣ ያ ሁሉ ሞቶ አውጣው ምናምን ሲል የነበረን በሙሉ ሎጥን አሳቡትና ምን እንዳደረጉ አናውቅም። ሁሉም ታወረ። መላእክት ናቸው። በቃ አይናቸው እንዳያይ ያደረጓል። ሁሉም ታውሮ መግቢያው ቤት በኩል ነው፣ በዚህ በኩል ነው መግቢያውን ሲፈልጉት አደሩ። ከዛ በኋላ ያለውን ነገር ስሙኝ። ከተማን የሚያጠፋ ውድመት ሲመጣ ለዚህ ቤት እግዚአብሔር ራራለት። ምንም እንኳን vision አልባ ቢሆን፣ ራእይ አልባ ቢሆን፣ እይታ ብቻ ይሄ መስማት የሚባል ነገር የጠፋበት በምርጫ የሚሳሳት ቤትም ቢሆን እግዚአብሔር ይሄን ቤት ለመታደግ እንደዚህ ያላቸው፣ እንደዚህ ያለው፣ ሎጥን ውጣ፣ ልጆቹንም ለሚያገቡት ለአማቾቹ፣ ቁጥር 13፣ ለአማቾቹም ነገራቸው አላቸውም፣ ተነሱ ከዚህ ስፍራ ውጡ፣ እግዚአብሔር ይህችን ከተማ ያጠፋልና። ለአማቾቹ ግን የሚያፌዝባቸው መሰላቸው። እግዚአብሔር ያጠፋል ይህን ከተማ ሲባል የሚያፌዝ መሰላቸው። Move እናርግ፣ ቶሎ እንውጣ፣ እግዚአብሔር ከተማውን አጠፋለሁ ብለዋል። ልጆቼ አማቾቹ ልጆቹን የሚያገቡለት የሚያፌዝ መሰላቸው ይላል። ከዛ ተነስ ሚስትህንና ከዚህ ያሉትን ሁለቱን ሴቶች ልጆችን ውሰድ አሉት። እነዚህ ሰዎች ይሄ ሰውዬ ሄዶ ሲመሰክር አንሰማም አሉት። እሱንና ልጆቹን ሚስቱን ያዙና ወሰዱ። በከተማይቱም ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበረ። እርሱም በዘገየ ጊዜ እግዚአብሔር ስላዘነለት ይላል። አይገርምም? አንዳንድ ቤት እግዚአብሔር ያዝንለታል። ምንም እንኳን ተደነባብራችሁ የማይሆን ነገር ውስጥ የገባችሁ ሰዎች እግዚአብሔር ያዝናል። በገባችሁበት ማጥ ውስጥ ሰምጣችሁ እንድትቀሩ እግዚአብሔር አይፈልግም። የነ ሎጥ ቤት ችግር vision አልባ ነው። ዝም ብሎ ተከታይ ነው። ወዴት እንደሚሄድ አያቅም። በማየት ነው የሚመላለሱት። ሄደው የገቡበት የመረጡት ቦታ ልክ አይደለም። አመፅ ያለበት እግዚአብሔር የሚያጠፋውን ቦታ ነው የመረጡት። ይሄ ብቻ አይደለም። እዛ ቦታ ላይ ያሉትን ሰዎች ለመመስከር ሲፈልጉ የሚሰሟቸው አይደሉም። መብታቸውን የማያከብሩ ሰዎች፣ የሚሉት ነገር ዋጋ የሌለበት፣ ድምፃቸው እንደ ድምፅ የማይሰማበት ቦታ ነው የመረጡት። እንደ ሰው የማይቆጠሩበትን ቦታ ነው የመረጡት። ምክራቸው ይሁን ንግግራቸው ዋጋ የሌለበትን ቦታ ነው የመረጡት። በማየት ብቻ የሄዱበት ቦታ ልክ አይደለም። የእግዚአብሔር ጥፋት የሚመጣበት እግዚአብሔር ስላዘነላቸው ይላል። ሎጥን ያዘው፣ ሚስቱ ልጆቹን ያዘና ወደ ከተማ አወጣውና ስሙኝ በደንብ፣ እግዚአብሔር አራት ነገር ነገረው። ዛሬም እግዚአብሔር የሚያዝንለት አንድ ቤት አለ፣ እዚህም እዛም። አራት ነገር ነገራቸው። ምን አላቸው? ከተማይቱን የሚያጠፉት እግዚአብሔር ሲመጣ ራራላቸው፣ አዘነላቸው። እንደዚህ አላቸው። ቁጥር 17 በከተማይቱም ውጭ አስቀመጡት መላእክቱ። ከዛ ወደ ከተማይቱም ውጭ አስቀመጡት። ወደ ሜዳም ካወጡት በኋላ እንዲህ አለው ይላል መልአኩ። ምን አለው? ራስህን አድን። እስቲ በሉት። በቃ መተናል። የሆነች ትንሽዬ እንጥፍጣፊ ስግደት ይዟል። እንጥፍጣፊ አክብሮት ይዟል። እንጥፍጣፊ የሆነ እግዚአብሔርን የመፈለግ ነገር ይዟል። እንጥፍጣፊ መጥፎ ነገር መርጦ ከባድ ሰፈር ከባድ ቦታ ይኑር እንጂ እንጥፍጣፊ የያዛትን ነገርን እግዚአብሔር አየ፣ አዘነለት። ቤቱና ቤተሰቡን አወጣና ራስህን አድን፣ ራስህን አድን። የመጀመሪያው ራሳችሁን አድኑ። ስለሌላው ከማሰባችሁ በፊት መጀመሪያ ራስን አድን። ሌላ ሰው ለማዳን መጀመሪያ ራስን ማዳን አለብህ። ትናንት መስክረሃል አማቾቼ ምናምን እያልክ ነው። መጀመሪያ አሁን ራስን አድን፣ አትጋተት፣ እንዳትጠፋ ራስን አድን። አንደኛ። ሁለተኛ ቀጥሎ ምን ይላቸዋል? ወደ ኋላ አትይ። ቃሉ ነው የሚለው። አወጡትና ራስህን አድን፣ ወደ ኋላ እስቲ ወደ ኋላ አላይም በሉ። ወደ ኋላ አትይ፣ ባይስ አትይ። በቃ ብታይ ውጤት ነው የምታገኘው። አትይ ከሆነ አትይ። ባይ ምን ይመጣል ካላችሁ ብታዩ ምን እንደሚሆን አያብራራላችሁም እግዚአብሔር። ብታዩ ውጤት ነው የምትቀበሉት። አትይ ከሆነ አትይ። ሁለተኛ ወደ ኋላ አትይ። ወስናችሁ እግዚአብሔርን ከሰማችሁ በኋላ፣ እግዚአብሔር ከተናገራችሁ በኋላ የተናገራችሁ ማድረግ ነው እንጂ የተናገራችሁን ባላደርገው ምንድን ነው የሚመጣው ብላችሁ መሞከር አትችሉም። እግዚአብሔር ጋር አይሞከርም። ውጤት ነው የምትቀበሉት። አትብላ የተባለውን ከበላ ትሞታለህ ነው። እስቲ በልቼው ምን እንደሚሆን ልየውና የሚባል አይደለም። አትይ። ሁለተኛ። ሶስተኛ በዚህ ዙሪያ ምን አታርግ? በዚህ ዙሪያ ሁሉ አትቁም። ራስን አድን፣ ወደ ኋላ አትይ፣ አትቁም። ለምን? ላጠፋት ነው። ከቆምክስ ያገኝሃል። ልረዳህ ነው የመጣው ስላዘንኩልህ ራስን አድን፣ ወደ ኋላ አትይ፣ አትቁም። ወደ ተራራው ደግሞ ሸሽተህ ምን አድርግ ነው የሚለው? እንዳትጠፋ ወደ ተራራ ሸሽተህ ምን አድርግ? አምልጥ። አራት ነገር ነገሩ። አሁን የምታደርገው አውጥቶታል። በጣም ጥሩ ቦታ ላይ ያደረሱትና አሁን ንካው። እግዚአብሔር ከዚህ በላይ ምን ያርገው? እናንተ vision አልባ ሰዎች፣ ራእይ አልባ ሰዎች፣ ያለ ራእይ የምትከንፉ፣ ስሜታችሁን ብቻ የምታዳምጡ፣ ያያችሁት ሁሉ የሚያምራችሁ፣ እግዚአብሔርን የማትሰሙ፣ እየሄዳችሁ የምትቀረቀሩበት መዓት ውስጥ የእግዚአብሔር ድምፅ መጥቷል። የነ ሎጥ ቤት እንደዚህ ነው የሆነው። ሄዶ ቤተሰቡን ሚስት ልጆቹን ይዞ ተቀረቀረበት ጉድጓድ ነው። አወጣው። እግዚአብሔር ስላዘነለት አወጣው። ምርጫ ልክ አይደለም። ሲጀመር ለምን ከሰፈር ወጣ? ለምን ከሀገር መጣ? እኔ አንተን ውጣ ብዬሃለሁ አብርሃምን እንጂ ምን አጋተተ? ተራህን ጠብቀህ ትወጣ ነበር። ለምንድን ነው አሁን የወጣው? አሁን ውጣ፣ ሂድ በል አምልጥ።
ተራራው ላይ ሽሽና አምልጥ። የሚገርመው ሎጥ እዚህ ጋር ጌታዬ ይላል፣ እኔ ወደዛ ተራራ ሸሽቼ ማምለጥ አልችልም እንደው ብሎ ምርጫ ወደዚህ ብሄድስ አለው። አሁን ምንም ሊረዱ ስለማይችሉ it's okay ይሄዳሉት። ልክ ጉዞ ሲጀምሩ ሰዶም ነደደች። ወደ ኋላ ምን አትበል ተብሏል፣ አትይ ተብሏል። ሚስትየው check ላርግ አለች። Check እናርግ፣ እንደዛ ለፍተን የሰራነው ቤት እንዴት ሆኖ ይሆን? እድሬስ እድር ካለ እንዴት ሆኖ ይሆን ብላ ስትዞር ይላል የጨው አምድ ሆነች ይላል። ወዲያውኑ የጨው አምድ ሆነች፣ ቁልል ድንጋይ ያደርጋል። ትዳር ነው እኮ ይሄ። ስለዚህ እየሮጡ ነው እየሄዱ ያለው። የሆነ ቁልል ቀጥ ብሎ ሲቆም የኔ ጨው ብሎ ዞረ። አልዞረም፣ ነካው። የለም brother፣ የለም። ኢየሱስ ያድን። የለም እንደዚህ፣ የለም እንደዚህ። በቃ እግዚአብሔር ተናግሯል። አዎ የተናገረው ይደረጋል። ሚስት ወደ ኋላ ብትመለስስ ወደፊት ነው የሚኬደው። ሚስት ብትቆምስ ወደፊት ነው የሚኬደው። እግዚአብሔር ያለው ነው የሚደረገው። ወደፊት። Honey ሲል የለችም። Honey, sweetie የለችም። ወይኔ ሄደ። የለች። Honey የለች። Honey ጨው ሆናለች። ከዛ ልጆችን ሲጠራቸው አሉ አሉ አላችሁ mommy ስ የለችም፣ ልጆቹ የለችም ነኩት። የዚህ ቤት ትልቁ በሽታ የመኖሪያ ስፍራ ምርጫ ነው። ከዚህ በፊት በአንድ ትምህርት ላይ እንዳነሳው ታስታውሳለሁ። የመኖሪያ ስፍራ ምርጫ። ስለዚህ የምትጋቡ ባልና ሚስቶች ለመኖር የምታስቡበትን ስፍራ ስትመርጡ እግዚአብሔርን ስሙ። ፍራንክ ስላላችሁ ወፈፌ አትሁን። Move እናርግ። Move movie መስሏችሁ ነው? ህይወትህ ነው የሚመሰቃቀለው። Move። የት ነው move የምታደርጊው? እንቲ የምድር ገነት አለ አይደል እንዴ? ስንትና ስንት ሀገር አለ። እንደውም እኔ አሁን በቅርብ ቪዛ ማግኘት እችላለሁ፣ ሰው አለኝ። ተይ፣ ለምንድን ነው ፓስተር ቸሪ እንደዚህ የምታስፈራራን? አይሆንማ። ይሄው ትዳር ነው ይሄ። እነዚህ ልጆች ይዟቸው የወጣ አባትየው የወጣው ልጆች ውስጣቸው የነበረው ትምህርት ከባድ ነበረ። እሱ ነው እንጂ ስግደትና አምልኮ ስግደትና ነገሩን ያልጣለው ልጆቹ ተለክፈው ነበር። ሴቶቹ ልጆች ተራራ ላይ ሸሽተው አምልጠው እዛ በተቀመጡበት ቦታ ቁጭ ብለው ሴቶቹ ተነጋገሩ፣ እህትማማቾቹ ልጆቹ፣ በምድር ላይ ግን ያለ ዘር ልንቀር ነው አሉ። ምን ማለት ነው? ያለ ዘር ልንቀር ነው። የትኛው ዘር? ከየት ያመጡት ዘር ነው? ምን አይነት ዘር ነው የፈለጉት? ትምህርቱ ከባድ ነው። ስለዚህ ምን እናርግ? እህትማማቾቹ ተመካከሩ። በቃ daddy እናስክረው። ከዛስ በቃ አንቺ ዛሬ አብረሽው ተኝ፣ እኔ ጋር እተኛለሁ። በዚህ ልክ የሚደፍሩ ልጆች ተፈጠሩ። አባታቸውን አሰከሩት። ከዛስ ኪቢ አንቺ አለቻት። ትልቋ ገባች፣ ከአባቷ ጋር ሴክስ አረገች፣ ጸነሰች። ከዛ ደግሞ የሚቀጥለው ቀን አሰከሩት። እሱ ለጥ ሲል ከአባትየው ጋር ሴቷ፣ ሁለቱም ጸነሱ። አሞንና ሞዓብ የሚባሉ ልጆች ወለዱ። ከአባታቸው። በአንድ ጊዜ ሎጥ አባትም ሀያትም ሆነ። በጣም ዜና ነው የምትሰራው የማትሰማ ከሆነ። የማይሰሙ ሰዎች በጣም ፍርሃት ውስጥ ወድቀዋል። ዛሬ ሳይሰሙ እግዚአብሔርን ዝም ብለው በማየት የሚነዱ ሰዎች ልጆቻቸውን ለጠላት የእሳት ራት ያደርጓሉ፣ ወስደው ባህር ውስጥ ይጣሉ። ስጋት ውስጥ የገቡ፣ ልጄ ወንድ ይሆን የሚያገባው ወይ ሴት፣ ጭንቅ ውስጥ ያሉ ብዙዎች አሉ። ምንድን ነው ይህን ጭንቀት ያመጣው? የመኖሪያ ስፍራ ምርጫ፣ ሆዳምነት፣ እግዚአብሔርን አለመስማት፣ ለራስ በጣም ማሰብ፣ ስጋት። ቅርብ ቀን አንድ እናት እያለቀሰች ብላኛለች። ፓስተር ቸሪ ምን ሆንሽ? ልጄ እኮ ጓደኛዋን ይዛ መጣች። ታዲያ ምን ችግር አለው? አንድ እሱ አይደለም ስለ ትዳሬ ነው ብላ ሴት ጓደኛዋን ይዛ መጣበት። ክርስቲያን ምንድን ነው ይሄን ያደረገው? መከኒሳ ብትኖር ይሄ ይመጣል? ይሄ ይመጣል ወይ? መከኒሳ ኮንዶሚኒየም ብትኖር እች ልጅ ጀሞ 3 ብትኖር ይሄ ችግር ይፈጠራል ወይ? ስማኝ ንገረኝ።
ዲሲ ቢሲ ምናምን ብለው አይደል እነዚህ ሰዓት ውስጥ የገቡት? ጨርቆስ ደበረን ብለው አስባ ቤላ ብትኖር ይቺ ልጅ ይመጣል። አቧሬ ብትኖር ይሄ ይመጣል። ይመጣል ወይ? ሀያት ብትኖር፣ ሲኤምሲ ብትኖር ይሄ ስጋት አለ። እስቲ ሞክሪ ሞክሪ እስቲ፣ አናትሽን በኮብልስቶን ፈልጠው ነው የሚጥሉሽ። የለም ምርጫ። ለመኖር የመረጣችሁ ሰፈር የትኛውን ነው? ልባችሁ ውስጥ ያለው ልባችሁ ሞቅ ሞቅ የሚያደርገው የትኛው ሰፈር? በጣም የፈለጋችሁት የትኛው? ምን አይነት ሰፈር መረጣችሁ? ይኸው ይሄ ቤት እንደዚህ አይነት ቤት መረጠ። ከአባታቸው ጋር የሚተኙ ልጆችን ፈጠረ። ታሪክ አልባ ሆነ። ዝም ብሎ የሚነዳ የሚከተል ያገኘው የሚከተል cousin የሚል vision የሌለው ማይሰማ ጦስ ወደ እግዚአብሔር ጉባኤ እንዳይገቡ የተባለ አሞንና ሞዓብ ለዘላለም ወደ እግዚአብሔር ጉባኤ እንዳይገቡ ብሎ እግዚአብሔር የማለባቸውን ሰዎች ተፈጠሩ። ትዳር ነው ይሄ። ትዳር ስትይዙ ትዳራችሁ እግዚአብሔርን የሚሰማ መሆን አለበት። ትዳራችሁን drive የሚያደርገው ፍራንክ እንዳይሆን ትዳራችሁን የሚነዳው ነገርን check አድርጉ። የነ ኑሐሚንን ቤት እንደዚህ አይነት ነገር ነው የገጠመው። አቢሜሌክና ኑሐሚን ማህሎንና ኬሌዮን የሚባሉ ልጆች አሏቸው። በቤተልሔም ይሁዳ ነበር የሚኖሩት። የመኖሪያ ስፍራ ምርጫ ትንሽዬ ችግር ተፈጠረ። ረሃብ ሆነ ይላል። በቤተልሔም ይሁዳ ረሃብ ሆነ ይላል። ቤተልሔም ይሁዳ፣ ይሁዳ ምስጋና ቤት፣ እንጀራ ቤቱ፣ እግዚአብሔር ስም ያወጣለት ቤት ቤተልሔም ይሁዳ ረሃብ ሆነ። ያን ረሃብ ፍርሃት ለምን move አናረግም አሉ። እነዚህ ሰዎች move ያደረጉት ወደ ሞዓብ ነው ይላል። ሞዓብ ማለት አሁን ከሎጥ የተወለደው አንደኛው ማለት ነው። ከሎጥ የተወለደው ሞዓብና አሞን። የዛኔ ደግሞ እነዛ ደግሞ ለመኖር መኮረኒ ምናምን አለ መሰለኝ። እዚህ ረሃብ ሲሆን እዛ የሆነ ነገር ነበር። ወደዛ move አደረጉ ይላል። እግዚአብሔርን አልጠየቁ። ለምን ሲባል መሳፍንት ሀገር ይመሩ በነበረበት ጊዜ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር ይላል። እግዚአብሔር አይጠየቅም። በቃ የመሰለውን ሰው ደስ ያለውን ያደርግ ነበር ይላል። በመሳፍንት ዘመን እንደዚህ ነው የሚኖረው ሰው። እግዚአብሔርን አይሰማም፣ የመሰለውን ነው የሚያደርገው። እስቲ በ guess ማለት እስቲ ንቅል እያደረገ ቅንድብ እንደሚመለስ መልስ ማለት እስቲ እንሞክረው፣ እስቲ move እናርግ ብለው ሞዓብ ሄዱ ይላል። የሄዱበት ሀገር ሁለቱ ልጆችን ዳሩ። ከዛ እንደ ዳራ አባትየው ትንሽ ቆይቶ ሞተ። አቢሜሌክ አባት ሞተ። ልጅ አባዬ አባዬ ያሉና ልጆቹ ደግሞ ትንሽ ቆይተው ማሎንም ኬሎንም ሞቱ። ከምራቶቿ ጋር ብቻዋን ቀረችል። ምን እናተርፋለን ብላ ነበር ሄደችው? ምን ፍለጋ ነበር ሄደችው? ምን ፈርታ ነበር እኮ? ሞት ተፈርቶ ይመለጣል? ምንድን ነው ቢበዛ ምን እንሆናለን? ንገሩኝ እስቲ እናንተ ኢትዮጵያውያን። ቢበዛ ቢበዛ ምንድን ነው የምንሆነው? ሞት ነው። ሞት ሌላ ቦታ የለም። ሲጀመር ሞትን ሸሽታ አታመልጠው። የሚሻለን መጋፈጥ። ቢበዛ የኑሮ ውድነት ምን ያደርገናል? ምን ያደርገናል? ቆይ ንገሩኝ። አሁን የዘይት ውድነት ምንድን ነው የሚያመጣው? ዞሮ ዞሮ ይገለናል ከጨረሰን ማለት ነው። ሞት ደግሞ ለእኛ ክብር ነው። ከመኖር ይሻላል። ታውቃላችሁ? ምን ነው አታውቁም እንዴ? ሞት ከመኖር ይሻላል። ቁም ነገር። እኛ ሰው ሲሞት ወይኔ ምን ፈረደበት ነው የምንባባለው። No, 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 no። ክርስቲያን ከሞተ እንደው ታድሎ ነው የሚባለው። ታድሎ። ምክንያቱም ክርስቲያን በትክክል ኖሮ ከሞተ ክርስቲያን ታድሎ። ሞት ጥቅም ስለሆነ ከመኖር ስለሚሻል እንዲህ ይሻላል። ይሄ ጅራፍ የሆነ የታክሲ ወረፋ ከመሰለፍ አይሻልም? ቆይ አይሻልም ወይ? የምሬን እኮ ነው። አይሻልም? ይሻላል፣ ይሻላል። በባጃጅ ውርጭ ጭንቅላትን እየመታ ከመሄድ ይሻላል፣ ይሻላል። ይሄ ጭንቅ፣ ፖለቲካው፣ ጡዘቱ፣ የዘረኝነት ምናምን ከመስማት አይሻልም? ይሻላል። ጌታ ጋር እኮ ነው የምንሄደው። ቢበዛ ችግር ይገለናል እንጂ ምንም አያደርገን። ሞት ደግሞ ለክርስቲያን ጥቅሙ ነው። አትንከውከው። ቤተልሔም ይሁዳ ገገም ብትል ረሃብ ምን ያደርጋል? ዞሮ ዞሮ መግደል ነው። እንነካዋለን እንዴ እንዴ ሽና አንሞትም ብለው ሄዱና ሞቱ። ያለ ሰፈራቸው ያለ ሰፈር ሄዳ አትሙት፣ ሞትን አታመልጠው። እኔ አንድ ጓደኛዬ በደርግ ጊዜ ምጽዋ ነበረ። እቺ ልንገራችሁና ልጨርስ፣ ተናገር በሉኝ። እና ኢህአዴግ ሲገባ የዛኔ ግር ብሎ ምናምን ሲገባ ብላቴ የነበረው ሰራዊት ተበተነ። ከተለያየ አቅጣጫ የነበረ ሰራዊት ተበተነና ወደ ከተማ ግማሹ በሀይፋ እየተጫነ ላጥ ሲል ፈንጂ ላይ እየቆመ ፈንጂ እየፈነዳ፣ ግማሹ እባብ እየነደፈው መንገድ ላይ ማት ሰው ሞቷል።
ይሄ ጓደኛዬ እዛ ምጽዋ ሁሉም ፈርቶ ጥሎ ሄዷልና ክበቡን ለብቻው ያዘው። ክበቡ በቃ ቀዝቃዛ ቢራ ጎተትኩና አለ፣ ሳጥን አምጥቶ ወቁምጣ ቁጭ ብሎ እዛው እግሩን ተምተም እያደረገ እሱ እየጠጣ መጡ። በቃ ሸበጥ ገቡ። ዋይ ለእኔ ስጠኝ እያሉ ከፈተላቸው፣ እየሰጣቸው አብሮ ጠጥቶ በስነ ስርዓት አስተናግዶ አብሯቸው ቆይቶ፣ ስትሮጥ ነው የሚተኩስብህ ታውቃለህ። አልገባህም። ከሮጥክ ይተኩስብሃል። ቁም እስቲ። ከዛስ ከዛ ጋብ አብረው በስነ ስርዓት ስንጠጣ እዛው በስነ ስርዓት እንደ ጓደኛ፣ ካሮጥክ ጠላት አይደለህም። ከዛ ቆይቶ እሱ የመጣው በአውሮፕላን ነው። ኢትዮጵያ ወደ አዲስ አበባ ሲመጣ በአውሮፕላን፣ ጓደኞቹ አብዛኞቹ መንገድ ላይ ነው የሞቱት። ረጅም ጊዜ ከኔ ጋር ኖሯል። እሱ ሲመጣ በአውሮፕላን ነው የመጣው በስነ ስርዓት bag ይዞ ቁምጣውን አድርጎ። ሞትን እናመልጣለን ያለ ስዬ ሄደ እባብ ላይ ሄደ ፈንጂ ላይ ሄዶ ምናምን ላይ ሄዶ በረሃ ውስጥ ሞትን ሸሽታ አታመልጥ። እግዚአብሔርን ስሙት። የነ ሎጥ ቤት የሚያስተምረን ይሄን ነው። እነ ኑኃሚን ቤት ብትሄዱ ያለው ችግር ይሄን ነው። ዝም ብሎ move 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 ይቅርብህ። Move ተውና movie እይ፣ በቃ ቁጭ በል። ምንም የምታደርገው ከጠፋ ቁጭ በል በቃ። ይሄው ሮጠው እኮ መዓት ሰው እኮ እየተሳቀቀ ነው። ዛሬ በሳውዲ አረቢያ የሚገኙትን፣ በአረብ ሀገር የሚገኙትን፣ በተለያየ ዓለም ያሉትን ጩኸት ይሰማናል። ቆይ ይቅርታ አድርጎልኝ በአፈሳ ነው የሄዱት። ያሳዝናል፣ ያሳዝናል። አይታዘንም እኮ አላልኩ፣ ያሳዝናል። ለምንድን ነው እንደዚህ የምናደርገው? ለምን አናልቅም? ተሰብስበን እዚህ ምን ችግር አለው? እየተያየን እንቀባበራለን በተራ በተራ። የማትታወቅበት ቦታ ላይ፣ በድንህን ሰው የማይነካበት ቦታ ላይ ሄደህ ለምን ትሞታለህ? ለምን ሰፈር አትሞትም? በስርዓት እንድንቀብርህ። At least እንደዚህ ነው መደረግ ያለበት። እግዚአብሔርን ስሙት። ሎጥን ተመልከቱ። አሁን የሚስቱ ተቀብራ ነው የሚባለው። የሚስቱ ቀብር የት ነው የተፈጸመው? አሁን ቀባሪ አግኝታለች። ዜና አዲስ ተሰምቶ የማያውቅ ዜና ምን ሆነች? ሰምታችሁ ታውቃላችሁ? ወይዘሮ ከሌ ከሌ ከእናታቸው ከእንትን ተወልደው፣ ከአባታቸው እንትን ተወልደው፣ ከባለቤታቸው ልጆች ወልደው ከዛ በኋላ ከተወለዱ በዚህ ዓመታቸው የጨው አምድ ሆነው ቀሩ የሚል ዜና እኮ ነው። በቃ ይህንን ዜና ሰራ ይሄ ቤት ቤት ነው እኮ። አዲስ ዜና ከመጻፍ እግዚአብሔር ይጠብቀን። ታዲያ እኛ ከዚህ ምን የምንማረው? ከዚህ የምንማረው ትዳራችንን ይዘን ዝም ብለን vision አልባ አንሆንም፣ ራዕይ አልባ አንሆንም፣ ዓላማ አልባ አንሆንም። ዝም ብለን በኪነ ጥበቡ አንነዳም። ቆም ብለን እግዚአብሔር የምንኖርበትን ዓላማ እንዲሰጠን መጸለይ፣ እግዚአብሔር ያለን ለእኛ ቤት የሰጠንን ነገር ማወቅ፣ የእኛም ቤት ነገር በመረዳት ከያዝን በኋላ እሱን ጠብቀን መመላለስ። አብርሃም ምን ሆነ? የብዙዎች አባት። ሎጥ ምን ሆነ? ከልጆቹ የሚወልድ ሰውዬ። ልዩነቱን ራሱ ተመልከት። ታዲያ እኛ ዛሬ ምንድን ነው የምንማረው? አንንከወከውም። እግዚአብሔርን ሰምተን vision ኖሮን የምንኖርበትን ጉዳይ አውቀን እግዚአብሔርን ደስ አሰኝተን የምናልፍ ሰዎች እንድንሆን እግዚአብሔር ይርዳን። ትንሽ ነገር አገኛችሁ፣ እግዚአብሔር ይጠብቀን። ስለዚህ ወጣቶች ያገባችሁም ያላገባችሁም ግራ የተጋባችሁም ሰፈር አትልቀቁ። እሺ በሉኝ። እስቲ ደረታችሁ ላይ እጃችሁን አድርጉና አንድ ደቂቃ እንጸልይ።